ሰላም ሰላም፣ ውድ ቤተ አብሲኒያ ተከታዮች በያላችሁበት ሰላምታ ይድረሳችሁ። ዛሬ ደግሞ እንግዲህ ይዤላችሁ የመጣሁት አማርኛ ለማንበብ የተቸገራችሁ ያለን እንዴት ገጣጥመን እናነባለን። ፊደላትን አብዛኞቻችሁ እያወቃችሁ ነው ያላችሁት። የተወሰኑ ሰው ደግሞ ለገጣጥሞ ለማንበብ ነው እየተቸገራችሁ ያላችሁት። ስለዚህ ዛሬ እንዴት ገጣጥመን እናነባለን የሚለውን አሳያችኋለሁ ማለት ነው። በጣም አሪፍ ቪዲዮ ነው፣ ቆንጆ ቪዲዮ ነው። አሪፍ አድርጌ ነው ማብራራላችሁ። ስለዚህ እናንተ ከዛ በፊት ወደ ቪዲዮአችን ከመግባታችሁ በፊት ሁላችሁም like፣ comment፣ subscribe አድርጉ። ከዛ በተረፈ ደግሞ subscribe ያደረጋችሁ like ያደረጋችሁ subscribe ያደረጋችሁ ደግሞ like እና comment አድርጉኝ በተሻለ መልኩ እንዳቀርብላችሁ። ምክንያቱም ለእናንተ comment የምታደርጉት ለእኔ ግብዓት ስለሆነ በደንብ አድርጌ እንዲሰራላችሁ comment አድርጉኝ። ከዛ በመቀጠልላችሁ ኦንላይን መማር የምትችሉ የምትፈልጉ ደግሞ በሳምንት ለ5 ቀን በቀን ደግሞ ለአንድ ሰዓት ከሰኞ እስከ ዓርብ እንዲሁም ከሰኞ እስከ ዓርብ ለአንድ አንድ ሰዓት ከጠዋቱ 12 ሰዓት እስከ ምሽቱ 7 ሰዓት ድረስ ማስተማር እንችላለን። ምክንያቱም አብዛኞቻችሁ የምትማሩ ተማሪዎች ካየነው የተነሳ አብዛኞቻችሁ በውጭ ሀገር የምትኖሩ ናችሁ። በውጭ ሀገር የምትኖሩ ደግሞ ብዛት ማታ ላይ ነው የሚመቻችሁ። ስለዚህ ማታ ላይ እስከ 7 ሰዓት ለመስራት ፍላጎት አለን፣ ብቁ ነን፣ ተዘጋጅተን ነው ያለነው። ስለዚህ እናንተ በእነዚህ ሰዓቶች መማር ትችላላችሁ ማለት ነው። በተጨማሪ ደግሞ የተለያዩ አማራጮች አሉን። በሳምንት ለ3 ቀን መማር ትችላላችሁ። የማይመቻችሁ ከሰኞ እስከ ዓርብ ለማይመቻችሁ ደግሞ ከሰኞ እስከ ዓርብ ካልተመቻችሁ በሳምንት ለ5 ቀን ወይም ደግሞ weekend እሁድና ቅዳሜ መማር እንችላለን ማለት ነው። ስለዚህ አሁን ወደ ቪዲዮ እገባለሁ። መልካም ጊዜ፣ በጥሞና ተከታተሉ። እዚህ ጋር ምን ይላል እንግዲህ? አማርኛ መነጠልና ማጣመር፣ ተተኳሪ ፊደል። ተተኳሪ ፊደሎች አሁን ከነዚህ ተተኳሪ ፊደል ማለት ትኩረት የምናደርግባቸው ፊደላት ማለት ነው። ትኩረት የምናደርጋቸው ማለት ነው ገ፣ ወ፣ ከ ነው ለዛሬ። ስለዚህ እናንተ comment አድርጉ፣ በሁሉም ፊደሎች ቃል እየመሰረትኩ ያስተምራችኋለሁ። እንደዚህ አሁን በምታዩት መልኩ ቃላትን እመሰርትላችኋለሁ። ስለዚህ ተተኳሪ ፊደል ማለት ገ፣ ወ፣ ከ ሶስቱ ናቸው። ከዚያ ምን ይላል እዚህ ጋር? ቃላት ይላል። ስለዚህ ከነዚህ ውስጥ አሁን ቃላት እናወጣለን ማለት ነው። ቃላት እንዴት እናወጣለን? ተከታተሉ። ለምሳሌ እዚህ ጋር መነጠል ይላል። መነጠል፣ እዚህ ጋር ማጣመር፣ እዚህ ጋር በተመሳሳይ መነጠል፣ ማጣመር። ፊደላት መነጠል ማጣመር ማለት ቃላት ወይም ሆሄያቶች እንዴት ሲነጠሉና ሲጣመሩ፣ እንዴት ተጣምረው እንዴት ቃልን ይመሰርቱልናል፣ ቃልን እንዴት ይመሰርቱልናል የሚል ነው ማለት ነው። ስለዚህ እዚህ ጋር መነጠል ላይ የተነጣጠሉ ፊደል ናቸው። ፊደሎች ዝም ብሎ normally በምናውቀው መልኩ ነው የተቀመጡት እዚህ ጋር የምታዩቸው። እዚህ ጋር ደግሞ ተጣምረው ነው የተቀመጡት። ለምን እንደዚህ እንዳደረግናቸው ግልጽ ላድርግላችሁ። እዚህ ጋር አሁን ለምሳሌ የምታያቸው ፊደሎች እዚህ ጋር ሲሆኑ እንዴት እንደሚነበቡ፣ ፊደላት ተገጣጥመው እንዴት ቃል እንደሚመሰረቱ፣ ቃላት ደግሞ እንዴት አረፍተ ነገር እንደሚመሰረቱ ወደፊት ሰፋ ባለ ቪዲዮ ቀስ በቀስ ሁሉንም አሳይቻለሁ። ለዛሬ ግን እዚህ ጋር የምታዩት ለምሳሌ ይሄ ማን ነው? ገ፣ ይሄስ በ፣ ይሄስ ረ። ምን ነው የሚለው? ገ በ ረ፣ ገበረ ይላል። ገበረ የሚለው ሲጻፍ ደግሞ ሲጣመር ይሄው ገበረ ብለን እናነባዋለን ማለት ነው። እዚህ ጋር ገበረ ተነጣጥሎ ነው፣ ቃላት ነው። አሁን እንደዚህ ስንጠይቃችሁ ሀ እስከ ፐ ታውቃላችሁ አብዛኞቻችሁ። ነገር ግን ጻፉ ስንል ለምትቸገሩ በጣም ይሄ አሪፍ ቪዲዮ ነው። በደንብ ተከታተሉት ቪዲዮ እስከ መጨረሻ። ስለዚህ ይሄን ቪዲዮ እስከ መጨረሻ ማየት አለባችሁ ማለት ነው። Sorry፣ በጣም sorry። ስለዚህ ይህን ቪዲዮ እስከ መጨረሻ ካያችሁ በኋላ መጻፍ ማንበብ በደንብ የምትችሉ ይሆናል ማለት ነው። ስለዚህ መጻፍ ማንበብ በጣም የምትችሉ ይሆናል። እሺ፣ ከዛ ይሄ ደግሞ እንደምትመለከቱት ምንድን ነው? ገበሬ ይላል። አሁን እች ማናት፣ እች ማናት፣ እች ማናት ብላችሁ ከሀ እስከ ፐ ስላጠናችሁ፣ በደንብ ፊደላት ስላጠናባችሁ ታውቁታላችሁ። ገበረ ነው የሚለው። ስለዚህ ይሄ እንዴት ሆኖ ሲነበብ እንዴት ይሆናል? ያው ገበሬ ይላል ማለት ነው። ያው ገበረ ነው የሚለው እዚህ ጋር። ገበሬ ሲጋጠሙ ገበና ሬ አንድ ላይ ሲሆኑ ገበሬ የሚል ጽሁፍ ይሰጡናል ማለት ነው። ገበሬ የሚል ቃል ይሰጡናል ማለት ነው። እዚህ ጋር ወ አለ፣ ቀ አለ፣ ጠ አለ። አሁን ይሄ ወ ፊደል ነው፣ ቀ ፊደል ነው፣ ጠ ፊደል ነው። እዚህ ጋር ከአንድ ላይ ሲሆን ምን አለ? ወቀጠ፣ ወቀጠ። ስለዚህ ለማንበብ ስትቸገሩ በእንደዚህ መልኩ ፊደላትን አንድ ላይ አድርገን ወቀጠ እንደዚህ ብለን እንይዛለን ማለት ነው። ከዛ እዚህ ጋር ምን ይላል? ወፈረ ይላል። ደግሞ ነጥለን ስንጽፈው ደግሞ ያው መጀመሪያ ላይ ምን ያለ? ወፈረ። እዚህ ጋር ከበረ፣ እዚህ ጋር ከበበ፣ ወፈረ፣ ከበረ፣ ከበበ ይላል ማለት ነው። ወፈረ፣ ከበረ፣ ከበበ ይላል ማለት ነው። ስለዚህ ይሄንን እዚህ ጋር ደግሞ ተነጥለው ሲጻፉ እኒሁ ፊደሎች ተነጥለው ደግሞ ይሄው ወፈረ like ይሄ ይሄው ወፈረ፣ ይሄው ወፈረ። ይሄንም እንደዚህ እነጥልላችኋለሁ። ይሄው ተነጣጥለው በየብቻ ነው ያሉት ማለት ነው። ስለዚህ ተነጣጥለው በየብቻ ነው። እዚህ ላይ ከ፣ እዚህ ላይ በ፣ እዚህ ላይ ራ አለ። በአንድ ላይ ከበረ። ይሄስ ከበበ ሲነጠል ደግሞ ከበበ። ስለዚህ እነዚህ በማን በማን የተሰሩ? በወ ማን ሰርተናል? በወ ፊደል አሁን ማን ማን ተሰርቷል? በወ ፊደል ምን ምን ሰርተናል? እዚህ ጋር ወ ወቀጠ። ይሄው ወ ቀ ጠ። ይሄ አሁን በወ ፊደል የተሰራ። ሌላስ እዚህ ጋር ወፈረ፣ ወፈረ። ይሄው እነዚህ ሁለቱ በወ ፊደል የተሰሩ ናቸው ማለት ነው። እሺ፣ በገ ፊደልስ ገበረና ገበሬ። ይሄው ገበረ፣ ገበረ፣ ገበሬ፣ ገበሬ። ይኸው በወ ፊደል በገ ፊደል ሁለት ሰርቼላችኋለሁ። በከ የቀረን አሁን በከ ደግሞ የት አለ? እዚህ ጋር ከበረና ከበበ። ከ በረ፣ ከ በ በ። ስለዚህ በዚህ መልኩ እንሰራቸዋለን ማለት ነው። ስለዚህ እናንተም በየቤታችሁ በዚህ መልኩ ስሩ። እናንተ ሁሌም like፣ comment አድርጉ። ይሄን በየቤታችሁ ያላችሁ ሁላችሁም ጻፉት። ይሄን ጽፋችሁ ማንበብ ትችላላችሁ ማለት ነው። በየቀኑ በእንደዚህ አይነት ቢያንስ አራት አምስት ቪዲዮዎች እሰራላችኋለሁ። አረፍተ ነገርም እዚህ ላይ እያወጣሁ አሁን ቃላትን የጻፍን ከዚህ በኋላ ደግሞ አረፍተ ነገር እንሰራላችኋለሁ። ይሄን እያያችሁ እናንተ አሪፍ አድርጋችሁ እንደምትሰሩ ተስፋ አደርጋለሁ። ለዛሬው ፕሮግራማችን፣ ለዛሬው ትምህርታችን እዚህ ላይ ያበቃል። መልካም ጊዜ፣ በያላችሁበት መልካም ጊዜን ተመኘሁላችሁ። Thank you፣ አመሰግናለሁ።